እንደፈለግሽ ልበሽ፣ እንደውም ማለት ነው ራቁትሽን ሂጂ።
በቃ ከዚህ ስማ፣ እንደውም አሁን እንዴ በቃ የልደት ፕሮግራም አለ፣ እነሱ ጋር ጓደኛዬ ቤት ነው የምንሄደው፣ እዛ ተሰብስበን ነው የምናሳልፈው።
ጓደኛ ወንዶች ምናምን አሉ። ከዛ ለእነሱ እንደዚህ ተገላልጠሽ እዩኝ ምናምን አምሮብኛል።
እንደዛ የለም እኮ።
ይኸውልሽ ይሄ ለእኔ አበዛው አትበይ፣ አበዛው አትበይ።
በጣም እያበዛው ነው። እኔ በጣም ነው የምወደው ታውቃለህ። እኔ ትእዛዝህን እኮ አከብራለሁ።
ወዴት ልትሄጂ ነው እንደዚህ ለብሰሽ የወጣሽው?
ኧረ አባ ሰላምታ ይቀድማል። እንዴት ነህ?
እባክሽ የምን ሰላምታ ሁሌ አብረሽኝ አይደለሽ እንዴ? ምንድን ነው የት ነው እንደዚህ ለብሰሽ የወጣሽው ነው ያልኩሽ።
ትናንት እኮ ነው ያገኘው አይደል እንዴ? ስለዚህ ሰላምታ ይቀድማል። ከዛ እነግርሃለሁ።
እሱ በኋላ ይደርሳል አልኩሽ። የት ልትሄጂ ነው እንደዚህ ለብሰሽ የወጣሽው?
እንዴት ነህ? ለማንኛውም እኔ ሰላም ልበልህ። እኔ ያሰብኩት ጓደኞች እንዴት ነው mood የሚይዘው?
ሙድ እያዝሽ ነው? የምር ተናድጃለሁ። ንገሪኝ ዝም ብለሽ ማርያምን፣ በጣም ነው ያናደድሽ። እንደዚህ ለብሰሽ ለማን ነው የምትሄጂው? እኔ ከስራ ቆይቼ ቤት ነዋ የምመጣው። ለማን ነው እንደዚህ አይነት አለባበስ ለብሰሽ የምትሄጂው?
እንዴት ነው አንተ ላይ mood የሚይዘው አባ? እኔ እኮ ልሄድ የነበረ ጓደኞቼ ጋር ነው።
እና ጓደኞችሽ ጋር ስትሄጂ እንደዚህ ሆነሽ ነው የምትሄጂው? እንደዚህ ለብሰሽ?
ምን ችግር አለው? Normal አይደል?
ኧረ እባክሽ
ጓደኞቼ ጋር ነው የምሄደው። ምን ጣጣ አለው?
አንቺ ከኔ ጋር ስትሆኚ እንኳን እንደዚህ አምሮብሽ መጥተሽ ታውቂያለሽ? እንኳን
በጣም ብዙ ጊዜ ግን እሺ፣ አለባበሴ እንደሚደብረው አውቃለሁ። ግን ምን ችግር አለው?
ኧረ ተይ ተይ፣ እናቴ ትሙት በጣም ነው ያናደድሽኝ።
Normal ነገር ምን ጣጣ አለው?
ሲጀመር እንደዚህ አይደረግም ነው፣ ንቀት ነው፣ ንቀት ነው።
እስኪ ምን ችግር አንተ እንደዛ ስለተረዳው
አንቺ አዎ ለጓደኞችሽ እንደዚህ አይነት አለባበስ ማንን ለመማረክ ነው?
ፕሮግራም ስላለ እኔ ጓደኛዬ ልደት አለ እና እንደዚህ ነው አለባበስ ያወጣ ነው ለእንዴት ነው አንተ እንደዚህ የምታስበው እንዴ? ለምንድን ነው ቆይ ቅናት?
ደግሞ ቅናት ማን? እኔ ቅናተኛ?
እሺ ብትቀናም እኮ እውነተኛ ነው፣ ችግር የለውም። ስለምትወደኝ ነው ብዬ አምናለሁ።
አይ እኔ ነው ቅናተኛ ያልሽኝ? እንደዚህ ለብሰሽ መውጣትሽን ተገቢነት አድርገሽ ሆኖ
ምን ጣጣ አለው? ቆይ እሺ ለምንድን ነው ያስደበረክ
ለምንድን ነው የማይደብረው? እንደዚህ ለብሰሽ እኔ ነው የምታቆይ እኔ ልታገኝ ነው የምትሄጂ?
ምክንያት? እስኪ
ጓደኞችሽ የምታገኝ ቢያንስ ጓደኞች ጋር እሄዳለሁ ብለሽ ራሱ እኮ አላሳወቅሽኝም።
መጀመሪያ እንደዛ አላልኩም፣ ግን ላገኝህ አይደል እንደ እኔ ስጀምር ላገኝህ እኮ ብያልኩ እኔ ነኝ አይደል? እንገናኝ እኮ ብዬ ነበር አይደል?
እና እኔ ከስራ እየገባሁ እና ቤቱንስ ጥለሽው ለእኔ ስትሄጂ ምን ልትሄጂ ስትይ አይደለም ትችያለሽ እኮ ለእኔ ማሳወቅ አለብሽ።
እሺ ቆይ ጓደኞቼ ማግኘት የለብኝም? እሺ እና የሆነ በቃ የሆነ አይነት አለባበስ ምን አይነት አለባበስ እንድለብስ ነው የምትፈልገው?
እንደዚህ አይነት
እስኪ ንገረኝ። ቆይ
እኔ ነኝ አንቺን አለባበስ የምመርጥልሽ እንዴ? እንደዚህ አይነት ወጣ ያለ አለባበስ መልበስ እንደሌለብሽ ራስሽ ታውቂያለሽ። ስትኖሪ አሁን ከኔ ጋር ስትኖሪ እንኳ እንደዚህ አይነት አለባበስ ለብሰሽ ታውቂያለሽ? አታውቂም
ስለሚደብር ያንተን safety ስለምጠብቅ እኮ ነው እንዴ
እኮ። እና የኔ safety ስለዚህ እኔን ተደብቀሽ ማድረግሽ ነው ይሄ ነገር።
ነው። አንዳንዴ ከስንት አንዴ ጓደኞቼ ጋር እሺ ቆይ የሆነ ምን አይነት ቀሚስ ልልበስልህ እስኪ ንገረኝ።
እሺ እነማን ልታገኝ ነው የምትሄጂ?
ጓደኞቼ ነው የማገኛቸው እንዴ።
የት?
በቃ የልደት ፕሮግራም አለ፣ እነሱ ጋር ጓደኛዬ ቤት ነው የምንሄደው፣ እዛ ተሰብስበን ነው የምናሳልፈው።
ከዛ ከልደቱ ፕሮግራም ደግሞ የጓደኞች ጓደኛ ወንዶች ምናምን አሉ። ከዛ ለእነሱ እንደዚህ ተገላልጠሽ እዩኝ ምናምን አምሮብኛል።
እንደዛ የለም እኮ። ደግሞ እኮ እኔ ተቀይሻቸው ነው የምመጣው። ባኔ ታውቃለህ፣ በአንተ እኮ ላስደብር እኮ ፈልጌ አይደለም ታውቃለህ።
እዚህ በላይ የምታረጊው
እኔ ፍቅር እኔ እኮ በጭራሽ አላስደብርም። ግን ደግሞ እኔ
አቦ ተይው፣ ማስመሰሉን ተይውና ሲጀመር ማለት ነው ያው አንቺ አሁንም እየተከራከርሽኝ ነው፣ አላመንሽም ማለት ነው።
አንተ እንዴት ነው የምታስበው? ቆይ እንዴ አንተ እንዴት ነው ይሄ እንደዚህ የምትለኝ? ቆይ እኔ እንዴት ነው ሌላ ሰው ወይም ሌላ ወንድ እንዲያየኝ የምፈልገው? እንዴት ነው ይሄ? በቃ
አለባበስሽ ነዋ። ሌላ ሰው እንደማያይሽ ብትፈልጊማ ከቤት ራሱ እንደዚህ ለብሰሽ ታውቂያለሽ?
okay።
ከቤት
ስለዚህ በቃ የሆነ ትልቅ የእናቶች የሆነ ምናምን አይነት ቀሚስ ልልበስ፣ እሱ ነው የምፈልገው።
አላልኩም።
እና እርግጠኛ ነኝ ያኔ እሺ፣ ትወደዋለህ?
ምን የእናቶችን ብትለብሺ ደግሞ ክብርሽ ነው። ለምንድን ነው የማልወደው? እና እንደዚህ ሆነሽ ወይም ወጥተሽ ከሌላ ሰው መሄድሽን ነዋ እኔ የምወደው።
እርግጠኛ ነኝ እኮ።
እኔ ጋር ስትሆኝ ብትለብሺው እኮ ችግር የለውም። እኔ ጋር እኔ ተናደድኩት እኮ ከእኔ ጋር ስትሆኝ እንደዚህ ለብሰሽ አታውቂም።
እሺ፣ በጣም አጭር አይደለም። እዚህ ጋርም ደግሞ normal ነገር እኮ ነው የለበስኩት። ቆይ ምን ያክል እንዴት ብታዩ ነው አንተ እንዴት ተረድተው ነው? የምሬን እኮ ነው እንዴ።
ይኸውልሽ ይሄ ለእኔ አበዛው አትበይ፣ አበዛው አትበይ።
በጣም እያበዛው ነው። እኔ በጣም ነው የምወደው ታውቃለህ። እኔ ትእዛዝህን እኮ አከብራለሁ።
እኔ ይኸውልሽ እኔ ሲጀመር እንደሌሎች ወንድ እጄ ማንሳት ስለማልፈልግ ነው እንጂ እኔ መማታት ሁሉ እችላለሁ ማለት ነው። በቃ አታናጂኝ።
Okay፣ እሺ፣ መማታት ካስደሰተ ችግር የለውም normal ነው።
ካስደሰት አትበይ። እኔ በሰው እንደዛ እኔ ስለማያስደስተኝ ነው እስካሁንም ዝም ያልኩሽ ማለት ነው።
ይቅርታ በቃ እሺ፣ ይሄን ያክል አስደብረው ከሆነ ይቅርታ።
አረ የራስሽን የልብሽን ከሰራሽ በኋላ ይህ ማለት እኮ እኔ ባላገኝ
እሺ ልመለስ። አሁን ገና አልሄድኩም አይደለም? ልመለስ። እሺ ከዛ ምረጥልኝ እስኪ በራስ ምራ። ይሄ እንደዚህ አይነት ቀሚስ አልሄድኩም እኮ ገና አልሄድኩም እኮ።
ካረግሽ በኋላ አሁን ለምን መርጥልሻለሁ? ይኸውልሽ ስሚ፣ እኔም ባታገኝ ኑሮ እኮ እንጊዜን ሂደሻል፣ እኔ አላየሁሽም። በቃ ከሄድሽ በኋላ ምን ያደርግልኛል?
አንተ ምን አስበህ ነው?
እኔ ስላገኘሽ እኮ ነው የተመለስሽው እንጂ አለባበሴ አስጠልቶኛል ምናምን ብለሽ አይደለም።
ያ ማለት እኮ ለአንተ ምን ያክል ክብርና ምን ያክል ፍቅር እንዳለኝ እኮ እያሳየሁህ ነው ማለት ነው።
ምን አሳየሽኝ?
አይገባም እንዴ?
እኔ ስራ ውዬ መጥቼ ለእኔ እንኳን እንደዚህ ተለብሶ
እሺ ጓደኞቼን እኮ አታግኝ አትሄጂም እንኳን አልሄድም አላገኛቸውም።
አላልኩም።
እሺ
ከዚህ የተሻለ አለባበስ አለ። በቃ ራስሽን የሚመጥን ሲቀጥል ደግሞ ለእኔ ማሳወቅ አለብሽ።
እሺ ምረጥልኝ እራስ በቃ እሺ።
እኔን እንኳን የነገርሽኝ መንገድ ላይ ተገናኘን የት ልትሄጂ ነው ስልሽ ጓደኞቼ ጋር
ግን እኮ ቀድሜ ላገኝ እፈልጋለሁ ብያለሁ።
እና
ላገኝ እኔ ቢያንስ like አለ አይደለ አለባበሴ እንድታይልኝም ስለፈለኩኝ ነው እኮ። ምንም እኮ አናድድም እኮ። ለምን ተናደድክ?
ይሄ ምንም ምክንያት አይሆንም።
ስለምትወደኝ ነው የምትቀናው።
እግዚአብሔር ምክንያት ተይ እባክሽ፣ የምን መውደድ ነው የምታወሪው?
ለዛ ነው እባክህ።
አይ እኔ አታስቂኝ፣ አታስቂኝ፣ አታስቂኝ።
ሽንፈት አይደለም እኮ ስለምወድሽ የምትል እኮ ሽንፈት አይደለም። Normal ነው፣ እረዳለሁ እኮ።
ይኸውልሽ እኔ serious ነው እያወራሁት ያለ ነገር ምናምን ለመቀየር ሁሌ ስለምስቅልሽ ነው። አንቺ ሲጀመር እንደዚህ የምታወሪው።
እሺ እኔ ለምሳሌ አንድ ነገር ልንገርህ ማለት ነው። የሆነ ልብስ እኔ አልወደውም፣ እንደዚህ አትልበስ አታድርግ ብለህ ብዬም አላውቅም። አታደርገውም።
እኔ ደግሞ እንደዚህ አንቺን የሚያስከፋ አይነት ልብስ ለሌሎች ሴቱ እዩኝ እዩኝ የሚል ልብስ አለባበስ ለብሼ አውቃለሁ ብዬ አላስብም።
ዋናው ነገር እኮ ልብህ ነው አይደለም? እኔ ማመን ማለት ነው አይደለም? እምነት የሚባል
ኧረ ልብ ምናምን ይሄ ድሮ ቀረ እባክሽ።
ድሮ ቀረ ማለት ነው። ስለዚህ ድሮ የቀረውን የሆነ አለ
አንቺ እኮ መናገር አይጠበቅብሽም፣ ምንም መናገር አይጠበቅብሽም። ገብቶሻል?
እንዴት ማለት ስትል እኔ እኮ ምንም ግልጽ አልሆነልኝም እኮ።
ኡፍ አልሰማም ከሆነ ችግር የለውም።
ይሄን ያክል ካስደበረ ይቀራል፣ ችግር የለውም። እሺ
አሁንም እኮ ጥፋትሽን እመኝ ይቀራል ምናምን ሳይሆን ጥፋትሽን ማመን አለብሽ።
በቃ አለ አይደለ? አንተ የጠላኸው አለባበስ አጭር ስለሆነ ነው ወይስ ምንድን ነው? አልገባኝም። እሺ ይኸው እጀ ሙሉ ነው ምናምን የለበስኩት
አጭር ነው አንደኛ እግርሽን እያየሽው ነው፣ ከታች አጭር ነው። ሲቀጥል ደግሞ እንደዚህ ይህን ያህል በቃ መኳኳል ምን ያስፈልጋል? ጓደኞችሽ ልደት ጋር ነው። አንተ ልደቱ እኮ ያንቺ አይደለም የጓደኛሽ ነው።
እና ቢሆንስ እሺ ምን ችግር አለው? እኔ እኮ ያን ያክል እንኳን አጭር አይደለም እኮ። ምንድን ነው ይሄ አሁን ያጣላናል እንዴ?
ኧረ መድኃኒዓለም
ይሄ እኮ ምንም የሚያጣላን ነገር አይደለም እንዴ። መረዳት እኮ አለብህ አንተ። እሺ ጓደኞች የሆነ mood እንዲይዙብኝ ምናምን ትልቅዬ ምናምን አይነት ቀሚስ ልክ ከሆነ በጣም ያስከብራል እኮ።
በቃ ስተኛ ሲጀመር አታውሪኝ።
እሺ
እንደዚህ ከምትከራከሪኝ ባታወሪኝ ሁላ ይሻላል።
ለምን
እኔ የኔ ዝም ማለት እኔ አንቺን መታገስ እንደዚህ ከሆነ የሚያናንቀን ከሆነ ችግር የለውም። ለምን አትሄጂም? ቀድመሽ ብትነግሪኝ ወንድ ሞልቶልሻል፣ መሄድ ትችያለሽ። በቃ
ምን ለማለት ፈልገህ ነው? ሁለተኛ እንደዚህ እንዳትለኝ እሺ።
ማለት እልሻለሁ እልሻለሁ
አይ ይቅርታ፣ ለምን ደስ ትለኛለህ? እኔ እንደዚህ አይነት ሀሳብ ደስ አይለኝም ታውቃለህ።
እንደዚህ እኔን ካስከፋሽኝ አይበልጥም
ወንድ ምናምን ወንድ አለ ምናምን እንደዚህ እንድትለኝ አልፈልግም። ምን ለማለት ፈልገህ ነው? ቆይ እንዴ አይደብርም እንዴ?
አልኩሽ። በቃ
ግን ይቅርታ በቃ እኔ እንደዚህ ልልም ፈልጌ አይደለም፣ ግን እንደዚህ እንዳትለኝ ከዚህ በኋላ ወንድ አለ ምናምን እንደዚህ በቃ ይቀራል። የደበረ ነገር ካለ ይቀራል፣ አቆማለሁ። Sorry እሺ። እንዴ ምንድን ነው
ይኸውልሽ እናቴ እኔ ካደረግሽው በኋላ ሌላ ነገር እንትና ምናምን ብትይ ለእኔ ምንም አይመስለኝም። ሲጀመር በጣም የተናደድኩኝ ቅድም ራሱ ጓደኛዬ ስላለ ከእሱ ፊት አልናደድም ብዬ ነው እንጂ እንደዚህ ታደርጋለሽ ብዬ።
ጓደኛህ? እርግጠኛ ነኝ ጓደኛህ ማለት ነው። እርግጠኛ ነኝ ምንም እንደማይል በቃ 100%። እንዴ
እሱማ ምን ይልሻል? ምንሽ ነው እ
አንተ እስኪ በቃ እንደምን አስበህ ነው? ኧረ በእናትህ በቃ እንፍታው በቃ ይቅርታ፣ አይለመደኝም። እሺ ሁለተኛ እንደዚህ አላደርግም። ከደበረ ይህ ትልልቅዬ ምናምን
ካደረግሽ በኋላ አይለመደ ሁሌ ብዙ ጊዜ ይኸውልሽ ካደረግሽ በኋላ አይለመደኝም። እኔ ካስቀየምሽኝ በኋላ ኧረ
ዋና ስህተት ማመኔ እኮ ነው አይደለም። በእንደዚህ አይነት ነገር እኮ ተከራክረን አናውቅም። እኔም እንደ ብዙ ጊዜ እንደማትወድ አውቃለሁ። ያን ያክልም ደግሞ አስደብሬም ለብሼ አውጥቼ አላውቅም።
በቃ ተይው፣ እኔ እሺ ተይው አልኩ እኮ ችግር የለም፣ እንደፈለግሽ ልበሽ።
በቃ ከዚህ ስማ፣ እንደውም አሁን
እንደውም ማለት ነው ራቁትሽን ሂጂ ስትፈልጊ፣ የምር ራቁትሽን ሂጂ። እኔ ምንም እንትን አልልሽም።
እንደዚህ ያክል አቦ አትናደድ እንጂ ምን አስበህ ነው? ተረጋጋ እንዴ። እሺ አልኩኝ እኮ አይለመደኝም አልኩህ እኮ እንዴ። እሺ ራስህ ሄደን ምናምን የሆነ እንዳለ ያለኝ ልብሶች አለ አይደለ ታውቃቸዋለህ በቃ። ስለዚህ ራስህ ሄደህ የሆነ 40 ሺህንም ከሆነ ታሰፋልኛለህ ደስ ካስባለህ ማለት ነው እንዴ።
ቀለልሽ።
ምን አስበህ ነው አንተ? እኔ አልቀለድኩም፣ የምሬን ነው የማወራው serious ማለት ነው እንዴ።
እሺ አታስቂኝ። 40 ሺህ እንዴት ታውቂዋለሽ? እና 40 ሺህ የእናቶቻችን ስንት ክብር ያለው ነው።
አውቀዋለሁ። ለምን ደግሞ አላውቅም?
በአንቺ እንደዚህ ቀለል አድርገሽ የምትጠሪው አይደለም።
ልክ ከሆነ ግን እኮ ልክ ከሆነ በቃ ልክ ከሆነ
እሱ ክብር ነው። ስንት ሰውነታቸውን እንደዚህ ተገላልጠው ሳይሆን እናቶቻችን ያቆዩት ነው 40 ሺህ።
ቢያንስ ደግሞ አሁን በቃ አመለካከታቸው ይሆናል ከዘመኑ እንዴት ብዬ ላስረዳ? ቆይ አሁን ሰው እንደዛ ብትለው እኮ የሆነ በሞራኑክ ላይም ነው የሚረማመዱት ሁላ። እሺ እኔ ጓደኞቼ ምናምን ዘንጠው እኔ አስበው፣ ኧረ እንዴ በቃ እሺ ይቅርታ ደግሞ ሁለተኛ እንደውም ጓደኞቼ ብላ አላገኛቸውም። እሺ ካስደበረ ከአንተ ደግሞ ምንም ነገር አይበልጥብኝም።
እኔ አታገኛቸው አልኩኝ፣ አታገኛቸው አልኩኝ።
እሺ የምሬን ነው እንዴ።
እንደሱ ካልሽማ ምንም አይበልጥብሽ ከሆነ መጀመሪያ ነበር ይሄን ሁሉ የምታስቢው።
ኧረ እንዴ መረዳት እኮ አለብህ።
ይሄን እኮ እንዳላደረግሽው አልቆጥረውም፣ እንደሄድሽ ነው የምቆጥረው። እኔ አጋጣሚ አግኝቼሽ ተመለስሽ እንጂ
ቆይ አንተ ይሄ ቆይ የእውነት እስኪ serious እናውራ። ይሄ ቅናት ምልክት አይደለም?
እኔ አልቀናውም አልቀናውም መሆን ስለ እሱን እና ካልወደድኩሽ እንደምወድሽ እንደማልወድ ለምን ትጠራጠሪያለሽ?
የምር እኮ በጣም ስለምትቀና ነው። ስለ እሱ ደግሞ ስለምትወደኝ ነው አውቃለሁ። እሺ አትቀናም፣ ጥሩ እና አትወደኝም? ስለምትወደኝ ደግሞ ትቀናለህ አውቃለሁ።
እንደምወድሽ ስለምወድሽ መሰለኝ እንደዚህ የማወራው።
እሺ እኔም ደግሞ ትእዛዝህን አከብራለሁ። የምሬን ነው። ይቅርታ እሺ
ማርያምን ይደብራል ሲጀመር። ካሁን በኋላ እንደዚህ ነው አይመቸኝም። በቃ እኔ እንድናደድ ካልፈለግሽ በቃ አለባበስሽን አስተካክዪ ያልኩሽ።
በቃ ይቅርታ ይቅርታ አልኩህ አይደለም? ከአንተ ደግሞ ምንም ነገር አይበልጥብኝም። ይቅርታ በቃ አጥፍቻለሁ። ይቅርታ አድርግልኝ። አይ ታረቃ ይቅርታ አልኩኝ አንዴ።